ብቻ በአጠቃላይ ስትጫወታቸው አንድ ግጥም ሲመጣል ራሱ እኮ ዜማ ስታወጣ ውስጥን አንተ ራስህ ሲቆረቁርህ ነው ስሜት የምትፈጥርበት።
አዎ እውነት ነው፣
ስለዚህ የራስህ ነው የምታደርጋቸው እና ስትጫወት በዛን ሰዓት አብዛኛው ደግሞ በወጣቱ ክፍል በጣም ትወደድ ነበር። በዩኒቨርሲቲ አካባቢም በምንም አካባቢ በጣም ስትወደድ ስለነበረ እና ያንተን ግጥምና ዜማ ለመስማት ብዙ ጊዜ እንትን ይሉ ነበር እና ውስጥን እየቆረቆረ የምትዘፍን ነገር ነው ለእኔ የሚመስለኝ አሁን።
እጅግ እውነት ነው። ግን አሁን የነገርኩህ የእንጀራ እናት ኑሮ እና በተለይ ስቀሽ አታስቂኝ የደላሽ መስል የኮሎኔል ተስፋዬ እንትና ግርማ ኃይሌ ድርሰቶች ናቸው። በዛን ሰዓት እነዛን በምዘፍንበት ጊዜ በምንም ተአምር የኔ ጭንቅላት እንትን አይደለም፣ conscious አልነበረም። ይህን ያህልም እውቀቱም የለኝም፣ ስለ ፖለቲካ ስሜትም የለኝም። ግን የአዘፋፈን ስልቴን እና እንትኔን ስለሚወዱት እኔ እንድዘፍን አስደረጉኝ። በኋላ ነው እያወቅኩኝ የመጣሁት። ስረዳ ራሴ እንደ ሌላው ሰው ሁሉ ስረዳ ነው እየወደድኩት የመጣሁት እና እያሳመርኩ መዝፈን የጀመርኩት እንጂ መጀመሪያ ምንም የለኝም ነበር፣ ግንዛቤም የለኝም። በኋላ በኋላ ስዘፍን እነማን ይሁን ትልቅ ሰው ምናምን በሚልበት ጊዜ እርግጥ እየበሰልኩ እየመጣሁበት ያለበት ሰዓት ስለነበር ራሴ በመንሰቅሰቅ በመፍጨርጨር ሁሉ መዝፈን ጀመርኩኝ። እነሱን ሀቆች ሀይ ዘራፍ እያሉ እያረረ አንጀቴ ልክ እሱን ሁሉ እንትን ስል እየበሰልኩ የመጣሁበት ሰዓት ነው። የመጀመሪያዎቹ ግን አልነበሩም ለማለት ነው።
ተመልካቾቻችን ከአፍታ ቆይታ በኋላ እንመለሳለን። ተከታተሉ። አሌክስ፣
አቤት።
በተለይ ስቀሽ አታስቂኝ ብዙዎቻችን አልቅሰንበታል። አንድ ወቅት ብሔራዊ ቲያትር ነው መሰለኝ ስትጫወት ወደ 3 ጊዜ አስደግሞ አዳራሹ እንባ በእንባ ሆኗል። እሱ በተለይ በህብረተሰቡ ዘንድ የህብረተሰቡን ቁስልም የነካ ነገር ስለመሰለኝ እሱ እንዴት ነው የምታየው? እስኪ
ይሄ እኔ ከምመሰክረው የበለጠ ብዙሃኑ ቢናገረው ይሻላል። የኔ መብሰልና አለመብሰል ወደ ጎን ይቀመጥና በወቅቱ ግን ያቀረብነው እሱ ድርሰት ወይም እሱ ዘፈን የህብረተሰቡን የኢትዮጵያዊ ሕዝብ ቁስል የነካና እንትን ያደረገ ነው። በጣም ታዲያ ለእኔም ትልቅ ስም የሰጠኝ ያ ዜማ ነው። ግን የሚገርመው ነገር እኔ እንዲህ ይሆናል እንዲህ ያስደርገኛል ብዬም አይደለም የዘፈንኩት፣ እንደዚህ ነው። ታዲያ በአንድ በኩልም ትልቅ ቀስቃሽ ነው ብዬ ነው የምለው። ህብረተሰቡን ለትግል የቀሰቀሰ ነው ብዬ ነው የማምነው። እንግዲህ ያንን የምለካው የነበረው በዩኒቨርሲቲ አካባቢ ያሉ ወጣቶች የሚናገሩትና የሚያደርጉትን ከመስማት አንጻር ነው። ይገርመኛል። ከዛ መሀል አንዱ በአንድ ወቅት ላይ ተጋብዤ እንትን ዩኒቨርሲቲ ውስጥ ማንን ትልቅ ሰውን ስጫወት 7 ጊዜ እያስቆሙኝ እንደገና እያዘፈኑኝ ፒስ እየተባለ እዛ መሀል ደግሞ መቃወም አይቻልም። ያንን ሁሉ ወጣት ኃይለኞች ናቸው። ታዲያ እርግጥ እየተሰማኝ ነበር እኔም በስሜት የምጫወተው። ሆኖም እንደነሱ አይደለም የሚሰማኝ የነበረው። ሁሉ ነገር እድገቱን ደረጃውን ጠብቆ ነው የሚያድገው። በኋላ ነው እየበሰልኩ የመጣሁትና more ግንዛቤ ያገኘሁት እኔ። የአንዱ ቤት ሲጎድል አንዱ እየተረፈው ክፉና በጎውን ዘመን ሲያሳልፈው ሲል ይላሉ። አዎ አዎ፣ አንተ እኮ ቁስል ካለህ ቁስል ሲነኩህ ነው የሚያምህ እኮ። ያኛ የምንጫወተው እኔ እንኳን እዛ ችሎታ ኖሮኝ አይደለም፣ እድሜ ድርሰቱን ለጻፉት ወንድሞቼ የህብረተሰቡን እውነተኛ ቁስል የሚነካ እንትን ስለጻፉት ተወደደ። ያ መወደድ ደግሞ ለዛሬው የእድገት ደረጃ የኑሮ ደረጃ እኮ ትልቅ እንትን የሆነኝ ያ ነው። ክብር ለእነሱም ይሁንልኝ።
እንደውም እንደ መተረቻም ሆኖ ነበር እኔ ስሰማ፣ ስቀሽ አታስቂኝ አለ አለማየሁ እያሉ ብዙ ጊዜ እንደ መተረቻም ነበር። በሰው አይምሮ ውስጥ ታትሞ የቀረ ነው። በተለይ በእኛ እድሜ ደረጃ ያሉ ሰዎች ብዙዎቹ የምናስታውሰው ነው። እና ሌሎችም አሁን ለምሳሌ በትምህርት ዙሪያ ብዙ ዘፍነሃል። ተማር ልጄ አለ። ሌላው ደግሞ ተማር ልጄ ባልክ ብለህም ደግሞ እንደገና ደግሞ መማር መመራመር ምንድነው ትርጉሙም ያልክበት።
መማር መመራመር። አዎ፣
እስኪ እነዚህን ነገሮች ሁለቱን አስተያይና።
በአሁኑ ሰዓት እንኳን እነሱን ድርሰቶቹ በቅርብ ስለሌሉ እየተነተንኩ ማቅረቡ ያዳግተኛል። የተማር ልጄ ጋር እሄዳለሁ። የተማር ልጄ እውነተኛ የራሴ ታሪክ ነው። እውነተኛው የራሴ ታሪክ ነው። አባቴ በጣም ታታሪ ሰው ነበረ። በጣም የሚጥር ሰው። ታዲያ ከሰራተኞች ጋር፣ ከሾፌሮች፣ ከወዛደሮች ጋር አብሮ ነው የሚሰራ፣ አብሮ ነው የሚበላ። አንድ አምስት መኪናዎች ነበሩት፣ ከባድ መኪናዎች ሁሉ። እና እኔ የማስቀምጥልህ ሀብት የለኝም ነበር የሚለኝ። ለአንተ የምተውልህ ሀብት አንድ ነገር ነች፣ እውቀት። እኔ በሕይወቴ እስካለሁ
ቢመክረኝ አልሰማው ብስጭቱ ባሰ፣ ትቶኝ ገባ ከቤት እያለቃቀሰ። ዋ
መማር አለብህ ነበር የሚለኝ።
ከረኝ ግን ተማር ልጄ።
ብዙ ይጥርልኝ ነበር ለትምህርቴ። እኔ ታዲያ አየ ልጅ ነገር ሙዚቃው ነበር የሚያሸንፈኝ። ፊልም ነው የምከታተለው፣ ሲኒማ ቤት ነው የምሮጠው፣ ፀጉሬን ገልብጬ ማበጠር ነው። ፊልም ውስጥ የማያቸውን አክተሮች ለመምሰል ብቻ ነው ጥረቴ እንጂ ትምህርቴን በደንብ አልከታተልም። ይሄ ያበሳጨዋል እሱ። አሁን እንደተለመደው አንድ ጊዜ ከትምህርት ቤት ጠፍቼ ሲኒማ ሄጃለሁ። ሲኒማ ብዬ ስመጣ እሱ በረንዳ ላይ የፀሐይ ወንበር ላይ ጋቢ ለብሶ ገደም ብሏል። ዮሐንስ ባጠገብ ነበር ቤታችን። አሁን የዚህ ጊዜ ነው። ለዘወትሩ በቁጣም በምንም ያደረገው ሁሉ ሰልችቶታል እና ያን ቁጣ ትቶት በምክር ነው የመጣው። ናሲ ና ና አለሙ አለኝ። ሄድኩ፣ እግሩ ስር ቁጭ አልኩኝ። ይሄ ጥርሳችን ላይ ቆሻሻ ሲይዝ ቺክ ይባላል። በእንጨት ይዞ ጥርሴን እንዲህ እያደረገ ነው ቺክ እያጸዳ፣ ብትማር ይሻላል፣ ማንም አይሰርቅህ የማይነጥቅህ ሀብት እሱ ብቻ ነው እያለ እንግዲህ ብዙ ሲመክረኝ ቆየ። ይዛለታ በረንዳ ስር ነው። ከዛ በኋላ ከጥቂት ጊዜ በኋላ የታህሳስ ግርግር ተፈጠረ። ከታህሳስ ግርግር በኋላ ብዙዎቹ ክብር ዘበኛ ውስጥ የነበሩ ኦፊሰሮች፣ ትልቅ ሰዎች ቅርቦቹ ነበሩ ለሱና እንደው መጥፎ ዓይን ያዩ ጀመር አባባን። አሁን ቤታችንን ሁሉ ሸጠና እዚህ ያለውን ኑሮውን ለውጦ ታች ወደ ወላይታ ሄደ። ወፍጮ ቤቶች አቋቋመ። ከባድ መኪናዎችን ሁሉ እዛው ስራ አስጀመረ። ትርፍ ቤቶች ሁሉ ስገዛ ከዚህ አካባቢ ዞር ልበል ብሎ ኑሮውን ለወጠ። እኔ አሁን ነፃ ዱርዬ ሆንኩኝ።
አጎቴ ጋር መቀመጥ ጀመርኩ። እንግዲህ ይሄ ነው ሁኔታው። ከዚህ ወደ ሙዚቃ ዓለም ገባሁ። ሙዚቃ ዓለም ውስጥ ገብቼ ያው ስም አግኝቼ ትዳር ይዤ እያለሁ ልገልጸውም አልፈልገው አንድ የሆነ የእኛ የሙያ ባልደረባ የነበረ ሰው ሙዚቀኞቹን ድንገት አፍርሶ በጎን ይዞብኝ ሄደ። ጥቂት ሰዎችን ወደ አስመራ ኮንትራት ፈርም ያለው ራስ ሆቴል ውስጥ ነው የምንሰራው። ባንዱ በአንድ ጊዜ ቆመ። ምክንያቱም አንድ ብቻዬ መስራት አልችልም። በጣም አዘንኩ። መጥፎ ሰዓት ነበር። ህፃናት ልጆች አሉ፣ ቤተሰብ አለ። ህፃናቶች እንኳን ቀለብ እንኳን የምናበላው የለም። የዚህ ጊዜ ነው አዝኜ አባቴ የመከረኝን ምክሬን ብቀበል ኖሮ እያልኩኝ እንግዲህ ተማር ልጅ አለ እያልኩኝ ያን ነበረ። ከዛም በኋላ ያ ሙዚቃ እንደ ቀልድ አወጣሁት። ጓደኛዬ ግርማ በየነ ነው። ከመጠን በላይ ስለተደሰተ እሱም ሙዚቃውን እሱ ሰራው፣ ግርማ ነው የሰራው። አሁን እንደ አጋጣሚ ጋሽ ካሳሁን እሸቴ ማለት በአሁን ሰዓት ላይ ጅቡቲ ላይ ኮከብ ሬስቶራንት የሚላለው የፊሊፕስ ማኔጀር ነበረ። Assistant manager እንደዚህ ነገር ነበረ። እሱ ነው ሙዚቃችን የሚያሳትመው እዛ ተቋቁሞ ከነዚህ ከግል እንትኖች ሌላ እና እሱና ጋሽ ውብሸት ወርቅአለማው ቤቴ እዚህ ላይ ወተት ኢንዱስትሪ ፊት ለፊት ላይ ነበረ። ይህም ቤት ከመስራቴ በፊት እዛ ድረስ መጥተው ምን ነው ዝም አላችሁን? አዳዲስ ሙዚቃ የላችሁም እንዴት ስጡን አሉ። እኔና ግርማ ደግሞ የምናደርገው አዳዲስ ሙዚቃ እናወጣና በክር ላይ ነው የምናስቀምጠው። ምረጡ አልናቸው። ገና ተማር ልጄን ሲሰማ ጋሽ ካሳሁን እንደ እብድ ነው ያደረገው። በቃ እኔ የምፈልገው እንዲህ አይነት ሙዚቃ ነው፣ እንደዚህ ነው እያለ የተፈለገው ይከፈላል። ኑ ፈርሞልና አስፈረመን። ዘፈኑም ወዲያው ተቀረጸ። እንደዚህ ይሆናል ብዬ አይደለም እኔ የአባቴን ብሶት የራሴን ብሶት ማውጣቴ ነበረ፣ ግን ታሪክ ሆኖ ቀረ። እውነት ላይ የተመሰረተ ድርሰት ሁሉ ታሪክ ነው። Reality ላይ የተመሰረተ ዝም ብሎ ላይ ላዩን አይደለም። ወደድኩሽ እንኳ ብለህ ስትል ስትናገር መውደድህን ፈንቅሎ የሚወጣ ሀቅ አለ። ያ ነው reality ው። ያ ነው እውነተኛው ድርሰት የሚሆነው። ዝም ብሎ ወደድኩሽ ብለህ ስላልክ አፍህ ላይ ወደድክ ማለት አይደለም። ታዲያ እንደዚህ አንዳንድ immortal የሆኑ ድርሰቶቻችን በወቅቱ የሚመለከታቸው ሰዎች ወይም እውነት ላይ ተመስርተን የምናወጣው ዘፈኖችና ግጥሞች ናቸው ለማለት ነው።